አስጨርሳትና
ከአንቺ ጋር መነጋገር አልፈልግም። አንቺን ብዬም አልመጣሁኝም። ደንቆሮ ናት።
እንደዚህ አይነት ነገር አቁም። አስጨርሳት። ሀሳብ ካለ፣ በተናገረችው ላይ የምትሰጠው ሀሳብ ካለ መናገር ትችላለህ። ግን ሴት ልጅ ስትናገር አታቋርጣት። Go ahead፣ ቀጥይ።
በመጀመሪያ ደረጃ ሊከበር የሚገባ አይነት ሰው አይደለም። Because ሴት ልጅ ማለት እናት ናት።
እኔም ደግሞ አላከብርሽም ማለት ነው። ካላከበርሽኝ እኮ እኔ ካላከበርሽኝ አላከብርሽም። ማንም ሁኚ ምንም አላከብርሽም።
እንድታከብረኝ
ስታከብርኝ አከብርሻለሁ።
እኔ ሰው mute ማድረግ አልወድም፣ ግን አስጨርሳት እባክህን አስጨርሳት።
እሺ፣ አፍላፊ እንዳታወራ አንተም ያዝ አድርጋት፣ ካልሆነ እኔም አፈትቼ አወራዋለሁ። ምክንያቱም ምንም እዚህ ጋር ቲክቶክ 50 በ50 ነው። ማንም ምንም አያመጣም። ለዛ ስታከብረኝ disrespect ካደረገችኝ እኔም እንደዛው ነው የምመልስላት።
Okay እሺ።
በነገራችን ላይ ሙቤ ቀንም መብረቁ ቤት ሲደረግ የነበረው ነገር ይሄ ነው። አንድ ወንድ ልጅ የሴትን ልጅ ገላ ይዞ ብር እያጠየቀ እያስፈራራት የክብር ጉዳይ ነው ይሄ ጉዳይ። ግን ይቅርታ እንዲያደርግ እንዲህ እንዲያደርግ እየተባለ ሲለማመጡት ነበረ፣ ቀን ራሱ ማለት ነው። አስለን አንድ ሰው የሆነን ጉዳይ አስፈጽማለሁ ብሎ ሚዲያ ላይ እስካመጣው ድረስ at least የኔን መብት እንኳ ልታስከብርልኝ ካልቻልክ ግን ደግሞ የባስ ስሜቴን የሚጎዳኝን ነገር ሲፈጸምብኝ ማየት የለብህም። ሙቤ ገብቶሃል አይደለም? መሲ ሴቷ ልጅ ገብታ ጉዳዩ በህግ ይሂድ እያለች እነሱ ግን በይቅርታ ሲሉ ነበረ። ይቺ ልጅ እኮ social media ላይ እንኳን ወጥታ በደሏን እንዳትናገር እኮ አሸማቋታል እኮ። መቼም አንድ በዚህ ሰዓት፣ በዚህ ዘመኑ በረቀቀበት በቴክኖሎጂ ሰዓት ስልኬን የሚያስጥል depression ውስጥ ከገባሁኝ ምን ያህል ብጎዳ ነው አይምሮዬ? ገብቶሃል አይደለም? እኔ ከተበደልኩኝ ከኔ በላይ በደሌን ሊያቅልኝ የሚችል ሰው የለም። እኔ ነኝ መጥቼ በደሌን ለህዝብ የምናገረው አይደለ? እንደ ቡቤ ገብቼ መጀመሪያ ያንን በደሏን እንኳን ማውራት እስከማትችል ድረስ ነው ልጇ depression ውስጥ የገባችው። መጀመሪያ ላይ ቪዲዮ አልቀረጽኳትም፣ ሲጀመር የለኝም ቪዲዮ። እኔ ለማስፈራራት ፈልጌ ነው ቪዲዮ post አደረግብሻለሁ። የሆነ ቀን ላይ ሸዋር ስትወስድ ስልክ አልዘጋችም ስለነበረ ከዛ የሆነ ቀን ላይ እኔ እኮ ያኔ ቪዲዮ ቀርጽሻለሁ ብያት ምናምን ምናምን ብሎ ዋሽቷቸው፣ እህቲቱ ግን ገብታ ለእኔ ራስ እኮ ቪዲዮ ልኮልኛል አለች። ታሳያለ ሄደች ገብታ መጀመሪያ አሳምኗቸው ነበረ ቪዲዮ ጭራሽ እንደሌለው ማለት ነው፣ እንዳልቀረጸ እንደሌለው። ቀጠል ብሎ ደግሞ no ሲጀመር እኮ እኔ ቪዲዮ አል post ኩም ብሎ ይከራከራል። አንድ ሰው ቪዲዮ አል post ኩም ብሎ የሚከራከረው ስልኩ ላይ ቪዲዮ ያለው ሰው አይደለም። አንተ ስልክ ላይ ቪዲዮ ከሌለህ አል post ኩም ፖስቻለሁ ብለህ ልትከራከር አትችልም። አይደለም እንዴ? የለኝም ብለህ ነው የምትከራከረው። መጀመሪያ የለኝም አለ፣ ከዛ ደግሞ አል post ኩም አለ። እህቲቱ ደግሞ መታ live ላይ 3000 ምናምን ህዝብ ባለበት ላይ ቪዲዮማ ልኮልኛል ለእኔ private እኮ አለች እህቲቱ። መሲ መጥራት ትችላለህ ከፈለክ መጠየቅ ትችላለህ። መብረቁ መጠየቅ ትችላለህ። Live ላይ የነበሩ ልጆች መጠየቅ ይኸው ትክክል እያሉ ነው። ገብቶሃል አይደለ? ሲጀመር በሴት ገላ የሚደራደር ሰው በህግ ነው መጠየቅ ያለበት። ደቡብ አፍሪካ ላይ ነው ያለው። ደቡብ አፍሪካ ላይ ወንድሞች አሉ አይደለ? ለምንድን ነው በህግ የማይጠይቁት? ይቺ ልጅ ችግር የለው። ዛሬ አሁን መብረቁ ቤት የሆነ ልጅ እኔ ዋስትና ኃላፊነቱን ወስዳለሁኝ ካሁን በኋላ okay አይ post ም ይቅርታ ይበል። ካሁን በኋላ ግን ከ post ተባት ወይ ደግሞ ካስፈራራት ወይም ደግሞ ገንዘብ ከጠየቃት እኔ ኃላፊነቱን ወስዳለሁኝ አንለቀውም አሉ። እች ራሷን ብታጠፋስ ሙቤ ህይወቷን እንመልሰዋለን? ነገ ጧት የሆነ ነገር ጠይቋት ተናዳ መልሳ አሁን ያለችበት depression ውስጥ ብትገባና ራሷን ብታጠፋ ማንም የሚጠየቀው?
ይኸውልሽ አንዴ እንትን ለማሳጠር ሞክሪ። ገመድ አታርጊ። 24 ሰዓት አታውሪ። አሳጥሪና እንዲህ እንዲህ ብለሽ አሳጥሪ ነገሩ።
አይደለም አይደለም፣ እንደፈለገች ማውራት ትችላለች። አንተም እንደፈለግክ ነው ያወራኸው፣ እሷም እንደፈለገች ማውራት
No፣ እኔ እንደፈለግኩ አላወራሁኝም። ሙቤ
አንተ እንደፈለግክ ስማ።
ተወያዩበት። ቆይ አንዴ ልንገርህ። እኔ
አይደለም አይደለም፣ አንተ እንደፈለግክ ስታወራ
ስለ ሃይማኖት ምናምን ስታወራ ለዛ ነው የገባሁኝ። ሲጀመርም
ስለ ሃይማኖት ልክ ነው። አንተ እኮ መጀመሪያ እኔ ጋር ስትመጣ ኢየሱስን ተቀበል ብለህ ነው የመጣው አይደለ እንዴ?
ስማኝ ቆይ፣ እኔ ራሴን ነው መወክለው አልኩ አይደል? እኔ ራሴን ስለመወክል ስለ ራሴ ካጠፋው ራሴን ነው መወክለው። ራሴን ያ ልጅ ብለህ በምልክት አውራ እንጂ እንዲህ እንዲህ ብሎኛል አትበል። ስለ ሃይማኖት አታውራ።
እኔ እኮ ያልከኝን ነው የተናገርኩት እንጂ ከራሴ ከኪስ ጨምሬ አይደለም ያወራሁት።
እኮ ያንን ማውራቱ አስፈላጊ አይደለም።
ለምን አንተ ምን ነው እምነት ለምን አንተ እምነቱን ትወክላለህ እንዴ? አንተ አሁን ሌሎችን ጴንጤዎች ፕሮቴስታንቶችን ትወክላለህ እንዴ?
እኮ አልወክልም። ለዛ ነው
እንደዚህ ብሎኛል ማለት እኔ አሁን ሙስሊም ነው ወክላለሁ? እኔ አሁን ካጠፋው ሙስሊም ነው ወክላለሁ? አልወክልም አይደል?
Peace፣ ተወያዩበት በቃ እሺ። ለማንኛውም አሁን እዚህ ጋር ስማ፣ አንተን አንተ ጋር አንተ ጋር ምንም ነገር ማድረግ
አሁን አንተ ለመወያየት አሁን አንተ ነገሩ ወደ ሰላም እንዲወድ የምትፈልግ ከሆነ እኔ አንድ ነገር ልንገርህ። እኔ አንድ ነገር ልንገርህ። እስከ ዛሬ ድረስ እኔ ከእኔ ጋር ስትገባ ተከባብረን በጥሩ ነገር ስንወያይና በጥሩ ነገር ስንወያይና ተከባብረን ነበር።
ለዛ ነው አሁንም አክብሬ ያለው።
ሙቤ አከብረሃለሁ፣ ጥሩ ሰው ነህ፣ የምትሰራው ስራ እያልክ ከዚህ በፊት ስትናገር ነበር። እንደዛ ከሆነ እኔ አንድ ነገር ልንገርህ። አሁን ሌላ ቦታ እኔ እነ እከሌ ቤት ቀርበህ ምናምን እንደዚህ እንደ 3000 እኔ አላየሁም፣ አልሰማሁም። ይህን ነገር እንግዲህ በተደጋጋሚ እህቶቼ፣ ሌላም ሰዎች በዚህ ቪዲዮ ላይ ሲሰሩ እኔም ይሄ ልጅን ስለማውቀው አንድ እስኪ የራሴን የግሌን ሀሳቤን ያለኝን ሀሳብ ላስተላልፍ ብዬ ነው ያስተላለፍኩት። Okay፣ ከዚህ በፊትም ለቀናት ገብቼ ሚዲያ ላይ መጥተው ለምትታወቁት ወንዶች ይቅርባችሁ፣ ገንዘብ እየጠበቁ አንተ ብቻ ሳይሆን ከአንተ በፊትም ሌሎች እንደዚህ ይሰሩ አሉ። ይሄ ነገር አቁሙ ይቅር ብዬ ለቀናት ቁጭ ብዬ እዚህ ጋር live ላይ ይሄ ነገር ስቃወም የነበርኩ ነኝ። እዚህ ጋር ያለ ህዝብ ሁሉ ይመሰክራል። 100% እኔ እርግጠኛ ነኝ። በመቀጠል አሁን አንተ ልጅቷ እኔ እንደሰማው ከሆነ አልቀረበችም፣ እህትየው ነው የቀረበችው። እሷ depression ውስጥ ገብታለች።
ልጅቷ አልቀረበችም። ልክ እህትየዋ ናት
ስለዚህ ቆይ እኔ የኔ ልንገርህ፣ እኔ አዳምጠኝ። ስለዚህ አንተ ነገሩ ተቋጭተዋል፣ ተዘግተዋል። በእኔና በእሱ ያለው ነገር already ቆመዋል። ለምን ነገሩን ታጋግሉታላችሁ እያልክ ነው። እኔ ደግሞ አንድ ነገር ከአንተ እፈልጋለሁ።
ምን?
ነገሩ እንዳይጋጋልና እንዲቆም ሰላም እንዲወርድ የምትፈልግ ከሆነ፣ እውነት ከፈለክ ከሆነ አንድ ቪዲዮ ሰርተህ
ቪዲዮ ሙቤ ሰርቼ ፖስቼ ያለው ይኸው ገብታችሁ እዩ በላ ልጅቷ ይችኛውን ገብተሽ እዩ በላት። የሀገር ሰው አይቶታል ያን ቪዲዮ ራሱ እንዴት እንዳላየኸው አንተ ራሱ ግራ ገብቶኛል።
አላየሁትም።
ቪዲዮ ሰርቼ post
አንተ እኮ account ቀይረሃል። በነገራችን ለምን account
ለምን ያኛውን account ኤ እንትን ብሎ ምንድነው የሚባለው ሪፖርት አድርገውብኝ።
በዛኛው account እኔ follow አድርግቼ አልነበረም? Follow አይደለም ወይ?
ወይኔ ልንገርህ።
አካውንትን ቀይረዋል። ለዚህ ነው እኔ በዚህ አላወቅኩም።
Follow ነን።
Follow ነን በዛኛው account account ቀየርከው።
ይኸውልህ ሙቤ ቪዲዮ
ቀይሬ አይደለም፣ account ኡን እንትን ብለውታል። ምንድን ነው ሪፖርት አድርገውት account
ሪፖርት ያደረጉት እኮ ቪዲዮዋን post አድርገውባት ነው። ልንገርህ ሙቤ፣ ቪዲዮዋን post አድርገውባት
ቪዲዮን post አድርግቶት ነበር እንዴ? አድርግተዋል።
ተማን ነው ከላይ ያለው mute አድርግ። ይኸውልህ ሙቤ፣ ቪዲዮዋን post ሲያደርጉበት የሰፈሮቹ ልጆች ሪፖርት አድርገው አዘጉበት account። Okay።
ቪዲዮ እንኳን post አድርግቶታል እንዳትይ።
እኔ ልንገርህ፣ ቆይ ሁለተኛ ነገር ደግሞ
አይደለም፣ እኔ ከራሱ መስማት ፈልጋለሁ። እኔ የሰማሁት record ብቻ ነው። Record ላይ ቴሌግራም ላይ እንደዚህ ነገር ካላረግሽ ይሄን አሁን እኔ account ኡን ልዘጋው ስለሆነ እንዲህ እንዲህ አርጊ ሲላት
ቪዲዮዋን post ሲያደርግባት ዛሬ እኮ ዛሬ ነው የተናገሩት እኮ ልጆቹ፣ የሰፈሩ ልጆች ገብተው ሪፖርት አድርገው አዘግተውበት ነው።
ቆይ ቆይ አይደለም፣ ቆይ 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 ቆይ። ቆይ ለእኔ ልጠይቀዋ፣ እሱ ይመልስልኝ፣ እሱ ይመልስልኝ።
ሁለተኛ ነገር ደግሞ ልንገርህ፣ ቆይ በአንድ እንጠይቀው። ሁለተኛ ነገር ደግሞ ቴሌግራም ዛሬ 3000 ምናምን ወደ 5000 ሰው ባለበት ላይ የቴሌግራም ቁጥሩን ሰጥቶ ቴሌግራም ላይ እየመጣችሁ ውሰዱ ሊል መሲናት ያስቆመችው። መሲን ጠርታ ጠይቃ ከፈለግ ቁጥሯቸውን መስጠት ጀምሮ መሲናት ያስቆመችው እሪ ብላ የቴሌግራም ቁጥሩን live 5000 ባለበት ላይ እያስተላለፈ ማለት ነው። ሳህ ወለላ የነበራችሁ ሰዎች ለምንድን ነው እንደዚህ ያደረገው? ቪዲዮዋ ሊበትንባት፣ ምክንያቱም ቲክቶኩን ስላዘጋ። Okay፣ 1000 ሞልተውት በቪዲዮ ውጣ ሲባል እስኪ በቪዲዮ ውጣ ያውራና አሁን በቪዲዮ ውጣና ያውራ፣ ህዝቡን ይቅርታ ይጠይቅ እስኪ።
አይ እኔ ግን
ይኸው አንብብ፣ comment ተፖስቷል እያሉ አንብብ፣ ከታች ተፖስቷል።
ቪዲዮን ፖስቶታል። ወላሂ እኔ አላወኩም እንደ post። እኔ ወላሂ ያ ጀማ ሀቂቃ እኔ ቪዲዮ እንደዚህ ቲክቶክ ላይ ወላሂ እኔ ነጃት እኔ ነጆ እኔ አልገባም።
ይህን ቀን ነው የሰማሁት።
እንደዚህ እየገባው score ምናምን በየቤቱ አላይም። ያ ጀማ ከገባው የተወሰነ የራሴ ቤት ገባለሁ። ከዛ በኋላ የሆነ ነገር ካለ እህቶቼ በውስጥ ይልኩልኛል። ግን ቪዲዮን ፖስቶታል ይሄ ልጅ።
የእኔ ቪዲዮውን በአይኔ አላየሁም። የሰፈሯ ልጆች እንደተናገሩት ከሆነ ግን ዛሬ መብረቁ ቤት ያሁላ ህዝብ ባለበት ቪዲዮዋን post ሲያደርግባት ተሯሩጠው ሪፖርት አድርገው አዘጉ account ኡን። አንደኛ። ሁለተኛ ነገር ደግሞ እህቲቷ የተናገረችው ምንድን ነው? Private inbox ላይ ቪዲዮዋን የእህቲቱን ልኮላታል። ቪዲዮ የለኝም ብሎ ግን ክዶ ነበረ። Okay፣ እህቲቱ ደግሞ ልጅቱ depression ውስጥ ስለገባች ልጁንም ስለምትወደው ገብቶሃል አይደለ? ከእሱ ጋር ክርክርና ንዝንዝ social media አጀንዳ መሆን አልፈለገችም። እህቲቱ I think ስራዋ social media ላይ ነው መሰለኝ። እና ምንድን ነው የምትፈልጊው ስትባል እኔ ጭቅጭቅም ክርክርም አልፈልግም ከእሱ ጋር፣ ለእህቴ ሰላም ስል ልጁ ወጥቶ አደባባይ ላይ ህዝቡን ይቅርታ ይጠይቅ፣ በቪዲዮ ሰርቶ የእህቴን ቪዲዮ ያጥፋልኝ አለች። እነ መሲ ደግሞ ሌላ ልጆች ላይ እየተጫወተ መሆኑን በምን እናውቃለን? በህግ ይጠየቅ። ደቡብ አፍሪካ ላይ እንደውም ደቡብ አፍሪካ የእሱን location የሚያውቅ እሱን በደንብ የሚያውቀው አንድ ወንድም ገብቶ እኔ እኮ በደንብ አውቀዋለሁኝ፣ ሄጄ ስልኩን ልፈትሸው፣ ስልኩን በደንብ ላስፈትሸው ቢባል no አሉ ሌሎቹ። አጀንዳ ልታስቀይሩ ነው፣ እኛ ብጥብጥ አንፈልግም፣ no no ብለው ልጁን አፉን አዘጉት። መሲንም አፏን አዘጓት። መሲን ሲሰርባት የነበረውን ቪዲዮ ካላችሁ ለሙቢ ላኩለት። Record ያደረጋችሁ ካላችሁ በዛ ስድብ ራሱ እንደ ህግ ከሆነ ያስጠይቃል። እሷን የሰደባት እናቷን ሲሳደብ ነበረ። የብልግና ስድብ ሲሳደብ ነበረ። ከእንደዚህ አይነት ሰው ጋር መነጋገር ሳይሆን ደቡብ አፍሪካ ያሉ ሰዎችን አስገብተህ ደቡብ አፍሪካ ያሉ ወንድሞች አፍንጫውን ይዘው ህግ ቦታ ያደርሱት።
አይ፣ እኔ በእውነት እንገራችሁ፣ በነገራችን ላይ እኛ የምናውቃቸው ጀግና ጀግና የሆኑ ወንድሞች አሉ። እኔ የማውቃቸው ደቡብ አፍሪካ ላይ ማሻአላህ በኸይር ስራም ገንዘብም ሲመጡ ወላሂ እንደ ደቡብ አፍሪካ ወንዶች የሉም። ግን በዚህ ነገር ላይ ሳምንት ሙሉ በየቦታው አጀንዳ ሲሆን እንዴት ነው ይሄ ልጅን ያላስቆሙት? እኔ እንኳን ወላሂ እኔ እስከ ነግሬያቸዋለሁ። እኔ የሰራሁት ቪዲዮ ይሄ ልጅ መጀመሪያ ጊዜ እኔ host ሲልክልኝ ሙቤ ኢየሱስን ትወዳለህ ምናምን ነገር አለ። ኢየሱስ ይወድሃል፣ ኢየሱስን ተቀበል ምናምን ሲለኝ በዚህ ነው ውይይታችን የጀመርነው። ከዛ እኔም እወደዋለሁ፣ እንዴት አልወደውም እንዴ፣ ሙስሊም ሆኖ ኢሳን የሚጠላ ሰው አለ እንደ ምናምን ብዬ በዚህ ውይይት ገባን። ከዛ በኋላ ከዛ እኔም አልኩት ጀለሴ በቃ አንቺ እምነት ላይ ብዙ ነገር እውቀት የለሽም እና ምናምን ብዬ ላሽ ብት ይሻላል ምናምን እንደውም እንደዚህ እንደዚህ ያልኩትና በዛ በሚቀጥለው ቀን እንደዚህ አይነት host ሲልክልኝ አስገባዋለሁ። ትንሽ እንደ ምክርም ነገር ልመክረው ምናምን እያልኩ ማለት ነው። እና የት ነው የምትኖረው? South Africa ነው ምናምን ምናምን እያለ በዚህ ነው የጀመረው። ከዛ በኋላ ሙቤ አየሽ ትናንትና እኮ ማኛው ጋር ገብቼ ወጥ በወጥ አረኩት እንደዚህ ያልኩት ምናምን፣ ያው ከዚህ በፊት ነቢዩን ስለተሳደበ እንደዚህ እንደዚህ ያልኩት እያለ ሲናገር ነበር። እና በዛ ትንሽ አንዳንድ ነገር ስንቀልድ ምናምን
ነገር ደግሞ ከዛች ብር ልካለታለች፣ 35,000 ብር ልካለታለች። ደረሰኙ አላት። አዎ።
ልጅቷ
እናቴ ታማለች ምናምን ብሎ ይኸውልህ እነሱ አሁን ላይ ለራሳቸው ሳይሆን ቤተሰብ ነው የሚረዱት፣ ሁለቱም እህትማማቾች ማለት ነው። እና ብራቸው በእህቱ account ነው የሚገባው። እና የሆነ ጊዜ በሆነ ነገር ሸውዳ እናቱ እንደታመመ አድርጎ በእህቱ account 35,000 ብር ልካለታለች። ደረሰኙ አላት ልጅቱ።
እህትየው ማን ነው የሚያውቃት? እህትየውን እስኪ።
ወላሂ እኔ ስራ ላይ ነበርኩ፣ በሰማ አድርጌ ነው ስከታተላቸው የነበረው። ግን እህቲቱ ስሟ ማን እንደሆነ አላውቅም። የምታውቋት ካላችሁ ከቻላችሁ ግን መሲ ብርጅሶትን ብጠሯት ጥሩ ነው። መሲን ሙቤ ቤት ነው ቶሎ በሏት እና ምክንያቱም
Share አድርጓት ለመሲ፣ መሲን share አድርጓት።
Share አድርጉላት፣ ሙቤ ቤት ነው ይበሏት፣ ትመጣለች። እንደዛ ከሆነ በህግ ይጠየቅ ሙቤ። ኢትዮጵያውያን ሴቶች
አንደኛ ነገር ልንገራችሁ፣ አንደኛ ነገር ይሄ ልጅ የወሰደውን ብር መመለስ አለበት። እሱም ብቻ ሳይሆን እጥፍ አድርግቶ ነው መመለስ አለበት። የሰጠችው 30,000 ከሆነ 60,000 መመለስ አለበት። አንድ ለምን እቺ ልጅ ተጎድታለች። በሱ የተነሳ ስራ እየገባች አይደለም። ይሄኔ ስራ ምሰራ መዳም ቤት ምሰራ የነበረች ልጅ ናት። ስለዚህ በሱ የተነሳ ስራውን ፈታ ቤት ውስጥ ቁጭ ብላ depression ውስጥ ገብታለች። ስለዚህ የተቀመጠችበትም ጊዜ ወይኔ እኛ ሀገር ቢሆን እኮ ይሄ፣ ወይኔ እኔ ያለሁበት ሀገር ቢሆን ምን የመሰለ ነገር ነበር። ወላሂ ለህግ ቀርቦ የምታገኘው ፍርድ ፍዳን ነበር። ለምን ሀገሪቷን ህግ ስለማቅ ነው። ገባችሁ? ግን ይቅርታ መጠየቅ አለበት። ቪዲዮ ሰርቶ ለልጅቷ ደግሞ የተቀመጠችበት የሁሉ ጊዜ እጥፉን ገንዘብ መክፈል አለበት። Even እንኳን ሀገር ላይ ሄዳ ከቤተሰቦቿ ጋር ቁጭ ብላ የምትዝና ያን ሁሉ መክፈል አለበት። ለምን ለሌላው ትምህርት እንዲሆን። እየሰማኝ እንደሆነ አውቃለሁ። በደንብ እንዲሰማኝ እፈልጋለሁ። እኔ ምንም ልንገርህ፣ አሁን ከፈለግ መግባት ትችላለህ። እኔ ማንንም የምፈራው አንድ አላህን ሰማይና ምድርን የፈጠረ ብቻ ነው። እሺ። ስለዚህ South Africa ላይ ያላችሁ እውነት እህት ካላችሁ፣ እናት ካላችሁ፣ ወገን ካላችሁ እንደው ሴት ልጅ መከበር አለባት። እኔም እናቴ 9 ወር ተሸክማ ነው ሆዷ ውስጥ የወለደችን ብላችሁ እናታችሁ የምትወዱ ከሆነ ወንዶች የዚችን ልጅን መብት አስከብሩላት። ከዚህ በፊትም ሌላውን እንደው እንደዚሁ የፈለጋችሁትን ነገር አርግታችሁ አቅፋችሁ መኪና ውስጥ ምናምን ይኸው ባለፈው ለተናገረው ምናምን ብላችሁ ስንት ነገር ስናደርግ በጣም በብዙ መልካም ስራ እናቃቸዋለን፣ እናቃቸዋቸዋለን። ስለዚህ የዚችን ልጅን እኔ ይቅርታ ራሷ ባለችበት ይቅርታ ተቀብያለሁ ካላለች እህትየዋን መምጣቱ እኔ ለእኔ በቂ መስሎ አይታየኝም። በነገራችን ላይ respect ያስፈልጋል ለሴት ልጅ። ከኔ ጋር እንደዛ አያወራም። በነገራችን ላይ ግን ቅድም ከእሷ ጋር እንዴት ሲያወራ እንደነበር አይታችኋል አይደል እንዴ? ለሴት ልጅ respect ያስፈልጋል።
በጣም ነው የሚያሳዝነው። በጣም።
ነበር ሲሰርባት የነበረው።
እና እንደዛ ስትሳደብ ዝም፣ እዛ የቤቱ ባለቤት ዝም አለ።
ያው mute ያደርጉታል፣ ይወርዳል፣ ይገባል። እኔ እያልኩ ያለሁት ለምንድን ነው የሚለመነው? እንደዚህ live ላይ ድርድር ነበር የሚመስለው። እንዴት ነው የሴት ልጅ ገላ ለድርድር የሚቀርበው? የኔ ሀሳብ እኔ በጣም አበሳጭቶኝ አሁን ገብቼ ለመናገር የፈለግኩት የሴት ልጅ ገላ መደራደሪያ ነው ወይ? ሴት እህቶቻችን፣ ኢትዮጵያዊ ሴት እህቶቻችን ኢትዮጵያ ውስጥ ሴት መሆን መከራ እስከሚመስል ድረስ እየተበደሉ፣ እየተደፈሩ፣ እየተገደሉ፣ በፍቅረኛቸው በባላቸው እየተደበደቡ እስከ መገደል ድረስ፣ አሲድ እስከ መደፋት ድረስ እየደረሰባቸው እያየን ዝም ለምንድን ነው የምንለው? ገብተዋል። እንደዚህ አይነት ነገር ሊታለፍ አይገባም። አንድ ሰው ጥፋት ካጠፋ በህግ መጠየቅ ነው ያለበት። እኛ የትኞቹ አሸማጋይ ነን? እኛ የትኞቹ ቅሬታ ተቀባይ ነን? ለምንድን ነው social media እህቶቻችንን ለመምከር ድምጻችንን ለመስማት እንጂ ህግ ያለበት ሀገር ላይ ኢትዮጵያ ውስጥ እሺ ይገደላሉ፣ ይሰደባሉ፣ ምንም አይደረጉም። ከሀገር ውጭ የሚኖሩ ወንድሞች ግን አይናችን እያየ እየበደሏቸው ለምንድን ነው ለህግ እንዲቀርቡ የማይደረገው እንዴ? ግዴታ ሴት ብቻ ነው እንዴ ለዚህ ነገር መሯሯጥ ያለበት? ሙቤ ይቺ ልጅ ራሷን ብታጠፋስ? እሺ አንተ እኮ
አሰላሙ አለይኩም ወረህመቱላሂ ወበረካቱ ያ ጀማ።
ወአለይኩም ሰላም። ቆይ አስጨርሻት፣ mute አድርጊ እስከዛ።
Social media ላይ አንድ social media ላይ የተለቀቀው ቪዲዮን እኮ ብቻ አይተህ ይችን ልጅ እያስፈራራት መሆኑ ግልጽ ነው አይደለም? ያንን ቪዲዮ ያለበትን አገር location ተፈልጎ ለህግ አካል መስጠት እንጂ live ላይ ተቀምጦ እህቶችን disrespect እያደረገ፣ እየተሳደበ፣ በሴት ልጅ ጋራ እየተደራደረ፣ ይሄንን ካላመጣሽ ይሄን አደርግሻለሁኝ እያለ ለምንድን ነው ስለሱ የምንሸማገለው? ይሄን ሀሳብ
እያዘ ነው። Copy link አድርጎ tap tap አድርጎ 1000 ምናምን ሰዎች አለን። Tap tap አድርጎ እያዘ ነው። እኔ እየታየኝ ነው። እሺ።
እንደዚህ አይነት ነገር ደግሞ
Copy link አድርጎ ያጀማ እያፈነን ነው።
የመጀመሪያ አይደለም። በጣም ብዙ ጊዜ ብዙ እህቶች የራቁት ቪዲዮ ተያዘብን፣ ይሄን ያህል ብር ተጠየቅን፣ እንደዚህ ተባልን እያሉ ቅሬታ ያቀርባሉ።
Okay አዎ፣ እንትን Copy link አድርጎ ያጀማ ከኔ አይደለም።
ሙቤ ካንተ ነው፣ በጣም ይቆራረጣል።
Copy link አድርጎ ከኔ አይደለም። እሷ ከገባች በኋላ ነው እንትን እያለው። እሺ ቀጥይ። Copy link አድርጎ ያጀማ copy link እና tap tap አድርጎ።
ስለዚህ እኔ ደቡብ አፍሪካ ላይ ነው ያለው ተብሏል። እንደውም እኔ ስሙን ስላላየሁት በ earphone ሳዳምጥ ስለነበረ ነው እንጂ እኔ አውቀዋለሁ አድራሻው የሚል ልጅ ራሱ ገብቶ ነበር ዛሬ።
በደንብ ነው የሚታወቀው። ኧረ South አፍሪካ በደንብ ነው ማንም ነው የሚያውቀው።
ስለዚህ እንደዚህ አይነት ወንጀለኞች
እየገባ live ይሄው ሙቤ ሱቅ ነው የምሰራው ምናምን እንደዚህ እንደዚህ እያለ ኧረ በደንብ ነው የሚታወቀው።
ስለዚህ
ያውቁታል። የ South Africa ልጆች በደንብ ነው የሚያውቁት። በደንብ ያውቁታል። ለምንድን ነው ዛሬ መጥቶ እዚች ጋ እኔ ጋር መጥቶ ይቅርታ ተብሏል ነገሩን አበራጋለልኝ። ገባሽ ገባሽ ነጁ? ለምንድን ነው አይደለም አይደለም። እኔ የ South Africa ልጆች ማቃቸው ምርጥ ምርጥ ልጆች አሉ። በነገራችን ላይ ማቃቸው ጀግና ጀግና የሆኑ ልጆች አሉ። ወላሂ እመኒ ማቃቸው ልጆች አሉ። እሳት የበሉ ልጆች አሉ። እመኒ። ነገሩን አበርዶ ያለው እሱም እዚህ ድረስ የመጣው ስለሚያውቅ ለምን እኔ ከተናገርኩ ካስተላለፍኩኝ አሉ ልጆች እመኒ።
እሺ ሙቢ እኔ አንድ ጥያቄ እዚህ ልጅ ጉዳይ
በዚህ ጉዳይ ላይ ደግሞ ዝም ማለት የለባችሁም። የዚች ልጅ እህት ካላችሁ፣ እህቶች ካላችሁ፣ እህቶቻችሁ የምታከብሩ፣ እናታችሁ የምትወዱ ከሆነ ይሄ ልጅ እኔ እህትየው መታ ይቅርታ እህትየው ባለችበት ማለቱ በቂ መስሎ አይታየኝም፣ አይመስለኝም። ለልጅቷ የወሰደባትን ገንዘብ እጥፍ አድርግቶ መክፈል አለባት። ካሳ ያስፈልጋታል። ይች ልጅ ሴት ልጅ መከበር አለባት። ሴት ልጅ እናት ናት። ሴት ልጅ የተከበረች ናት። እኛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መጨረሻ ላይ ሊሞቱ ሲሉ ምንድን ነው ያሉት? ኡሲኩም ቢኒሳ፣ ሴቶችን አደራ ነው ያሉን። እሺ፣ ቀጥይ።
እኔ አሁን ጥያቄ ያለኝ ላሸማገሉት ሰዎችም ሆነ ለምንም፣ በእርግጥ እህቲቱ የእህቷን ስሜት አስቀድማ ለእህቷ ብላ ሊሆን ይችላል። ግን ዛሬ ይሄ ሰውዬ በይቅርታ ከታለፈ ነገስ የሚመጣውን ሰው፣ ነገስ የራቁት ቪዲዮ ይዞ የሚመጣውን ሰው ይቅርታ ልታደርጉለት ነው? ሽምግልና ልንቀመጥ ነው ለዛም ሰው? ምክንያቱም ይሄ ነገር የሚቆም አይደለም። የዛሬ 10 ዓመት ነበረ፣ የዛሬ 5 ዓመት ነበረ። በጣም ብዙ እህቶቻችን ራሳቸውን ያጠፋሉ። በመዳም ቤት ሆነው ራሳቸውን ያጠፋሉ። ኢጃዛ ቤት ራሳቸውን ያጠፋሉ።
አይደለ? ለምን እድሜ ልካቸውን ገንዘባቸውን ብዙ የምናውቃቸው ልጆች አሉ። Still አሁን ድረስ የወር ደሞዛቸውን ለወር የሚያስረክቡ አሉ፣ ለወንድ የሚያስረክቡ አሉ። በዚህ ምክንያት በአንድ ቪዲዮ እየተስፈራሩ፣ በአንድ ፎቶ እየተስፈራሩ አይደለ? ታውቃለህ፣ ከዚህ በፊት ዱባይ ላይ ያለው ሰውዬ፣ ያ የወንዶቹን ሳይቀር ገንዘብ የበላው ሰውዬ፣ ብዙ እህቶቻችን አደባባይ ላይ ወጥተው ሌብነቱን እንዳይጋለጡ የሆኑት ቪዲዮ እና ፎቶ ይዞባቸው ነው። ብዙ እህቶቻችን በእንደዚህ አይነት ምክንያት ቤተሰብ የማይረዱ፣ የራሳቸውን ህይወት የማይኖሩ፣ የማያገቡ፣ አንድ ቪዲዮ ፍራቻ ህይወታቸው ምስቅልቅል ያለባቸው ሰዎች አሉ። At least ግን ደፍሮ ሚዲያ ላይ የወጡ እህቶቻችንን አግዘን ለህግ እንዲቀርቡ ለምንድን ነው የማናደርገው? ኢትዮጵያ ውስጥ okay ህግ የለም የሚያግዘን የለም ተባለ። ከሀገር ውጭ ያሉ እህቶቻችን በደል ሲደርስባቸው ግን ህጉ በሚፈቅደው መልኩ ለምንድን ነው የማይዳኙት? ዛሬ ይሄ ሰው ይቅርታ ተደረገለት፣ ነገ ደግሞ አንዲት እህት ሙቤ እንዲህ እኮ ሁኜ መጣሁ፣ መሲ እንዲህ ሁኜ መጣሁ ስል okay ይቅርታ ልታባብሏቸው ነው።
የሚገርመኝ ኢትዮጵያ ላይ እንኳን የሆነ ነገር ይሄ ሰው ለምን ህግ አይቀርም የሆነ ነገር ስንል እዚህ ጋር እውነት እውነት እስኪ እውነት እንናገር፣ ባለ ጊዜ ነው በምናምን ነው ምናምን ትላላችሁ። ሰውየው ባለ ጊዜ ነው፣ ምንም ማድረግ አይቻልም። እነዚህ ልጆች እዛ አሁን ሳውዝ አፍሪካ ቁጭ ብለው እንደዚህ አይነት እያደረጉ ወገኖቻችን እንደዚህ ሴቶችን ሲያስለቅሱ ምንድን ናቸው? እነሱም ባለ ጊዜ ናቸው? ምንድን ናቸው? I don't understand። እኔ እኮ በጣም አንዳንዴ እውነት አንዳንዴ ይሄ እናንተ ፖለቲካ በጣም ነው የሚገርመኝ። በጣም I feel sorry በእውነት ለእህቶቼ I feel sorry በእውነት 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 እኔ ወላሂ ሐስቡነላህ ወኒዕመል ወኪል። ምን እንላለን ከዚህ ሌላ ወላሂ።
ዛሬም አንዲት ልጅ ሌላ ልጅ መታ ነበር። እኔ ብዙም አልሰማኋትም። የተቆረጠ ቪዲዮ ደረሰኝ። አንዲት እህት መዳም ቤት ቪዲዮ ቀርጾ ትበል ቀርጻ ትበል እያስፈራራኝ ነው ብላ እያለቀሰች አይቻለሁኝ። አዎ ተቀራረጹ፣ ሴቶችም ትቀራረጻላችሁ አሉ። ጎበዝ ተቀራረጹ በደምብ ማሻአላህ።
እኔ ግን የሚገርመኝ እኔ እኮ የሚገርመኝ ነገር ምንድን ነው ይሄን ያህል ምንድን ነው በስልክ የሆነ ነገር ያቀምሷችኋል እንዴ? ራሳችሁ እስከምደነዝዙ። የሰው ልጅ እንግዲህ ራሱን ብዙ ጊዜ ያው እኛ በእስልምና መጠጥ የተከለከለ ነው። እንግዲህ በአንዳንድ ጊዜ ያው ሴት ልጆች ለምን እንደዚህ ያደረጋችሁ ለምን እንደዚህ ሆናችሁ ሲባሉ መጠጥ አጠጥቶ አደንዝዞኝ ምናምን ይባላል። በስልክም መጠጥ እያጠጣችሁ ነው እንደዚህ ቪዲዮ እየቀረጻችሁ ልትልኩት? I don't understand ወላሂ ምንድን ነው?
መጠጥባቸው ነው፣ አትፍረድባቸው።
እስኪ ቲጂ ገብታለች እንስማት። ቲጂ ሰላም ነው? ቲጂ።
አይ ሙቤ እንዴት ነህ? ደህና ነህ?
አማን ነው አለን አለን። Copy link አድርጎ ያጀማ ለምንድን ነው copy link የማታደርጉት? ይጥለናል። እሱ ከታች ቁጭ ብሎ ስራውን እየሰራ ነው ከተወሰኑ ሰዎች ጋር ማለት ነው።
ደህና ነኝ።
የእሱን ሀሳብ የሚደግፉ እንደሱ አይነት ባለጌ ሞልተዋል። ይቅርታ አድርጉልኝና copy link አድርጎ ሀባቢ እሽ በኩም
Moderator ኦች ፍቅሩ የሚባለው mute አድርጉት። አዎ ጎበዝ ማሻአላህ።
አብሽር ያሉ ያበጥሩ። እሺ ቲጂ።
ያው የአሁኑን ሀሳብህን አላወቅኩኝም ሙቤ። ግን የሆነች ልጅ ሙቤ ቤት አስገብኝ የ6 ወር ደሞዝ ተከለከልኩ እያለች እያለቀሰች ናት እና የኔ አሁን ላይ ስራ ላይ ነህ ብያለሁ።
አይ ቲጂ፣ ከአጀንዳችን ውጭ ዝም ብለሽ ነው የመጣሽው ማለት ነው። በይታችን ያላችሁ እኛ አሁን አጀንዳችን የምንናገረው አጀንዳችን አታስቀይሩ። Okay አጀንዳችን ቲጂ ይቅርታ አድርጊልኝና እኔ ያው እንደማከብርሽ ታውቂያለሽ፣ ግን ከአጀንዳ አትውጡ። መጀመሪያ ጠይቁ። ምንድን ነው?
እኔ አንድ ሀሳብ አለኝ። ብዙ ጊዜ ዑለሞችም የሚዲያ ሰዎችም ያው ይሄ ነገር ሀራም መሆኑን ሴት ልጅ ሁሉም ኸልቅ አንድ አይነት ነው ያለው። ሁሉም ሁል ጊዜ በእንደዚህ አይነት ነገር ስትነፋረቁ ከምትኖሩ እራሳችሁን ጠብቃችሁ እራሳችሁን ከእንደዚህ አይነት ወንዶች መጠበቅ ማትችሉ ከሆነ፣ ሳትችሉ ከላካችሁለት ሁል ጊዜ በዛ ስትነፋረቁ ለምን ትኖራላችሁ? በቃ ፖስተው በሉት። የሚፖስተው ከሆነ ይፖስተው። የፖስተው ቀን ነው ሲጀመር የተዋረደው እሱ። ሲጀመር የአንቺን ቪዲዮ እና ፎቶ የጠየቀሽ ቀን እኮ ሰውየው ስነ ምግባር እንደሌለው ለአንቺ እንደማይሆንሽ እኮ ታውቋል። ስሜትሽን ተከትለሽ ነው ያን ነገር ያደረግሽው። እሱም ስሜቱን ተከትሎ ነው ያን ነገር ያደረገው። ግን ፍቅር በሚባለው አጓጉል ነገር ተጨመላልቀን እንደዚህ አይነት ሀያት ውስጥ ከገባን ይፖስተው حبيبتي፣ የተለየ ነገር የለም። ቢጠና ቀይ ጥቁር ነው፣ ሌላ ነገር የለውም። خلاص አንድ ሳምንት ወይኔ ቪዲዮዋ ተፖስተባት እኮ ከሊት የምትባል ልጅ፣ ለዛውም አናቅሽም፣ social media ላይ አናቅሽም። ምንም ይመጣ ነገር የለም። ጉድ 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 ይባላል። 3 ቀን ጉድ ይባላል። ከዛ በኋላ ህይወትሽ ይቀጥላል። ግን እሳ የዚች ልጅ ግን ብር ብትሰጠው ቪዲዮ ማጥፋቱን በምን እርግጠኛ ትሆናላችሁ? ዛሬ አሁን ይቅርታ ጠየቀ ይሄ ልጅ፣ ታረቁ።
ቪዲዮ ማጥፋቱን በምንድን ነው እርግጠኛ የምትሆኙ? ነገ 100,000 200,000 ብር ሰተሽው ነገ ጧት እንደማይፖስተው በምን እርግጠኛ ሆንሽ? ነገ ጧትስ መልሶ ሌላ ብር እንደማይጠይቅ እርግጠኛ ሆንሽ?
ሌላ ብር ይጠይቃታል። ሌላ ብር ይጠይቃታል። በእርግጠኝ መልሶ ሳይሆን በእርግጠኝነት ይጠይቃታል። 300,000፣ ስሚ፣ አሁን ነጁ 300,000 ሰጠችው እንበል። Okay፣ ያቺ 300,000 ለመሰልሽ በሀላል የመጣች ብር አይደለችም። ገባሽ? ያቺ 300,000 በሀላል ስላልመጣች ከዚህም እንደዛም እንደዛም ያጠፈዋል። ሲያጠፋው ምን ያደርጋል? እቺ ልጅ ጋር ሄድና ይህን ያህል ብር ደግሞ ካልጨመርሽልኝ እፖስተዋለሁ ይላታል። በየጊዜው እንደዚህ እያለ ህይወቷ ላይ ይጫወትበታል። በመጨረሻም እቺ ልጅ እየሰራች ለእሱ ሰጣለች። ምን ታደርጋለች? ከምሰራበት ፎቅ ላይ አቅቷት depression ውስጥ ገብታ ከምሰራበት ፎቅ ላይ ከላይ ራሷን ጥላ ህይወቷን ታጠፋለች። እንደዚህ አይነት ነገር ተከስቷል አልተከሰተም? በርካታ ጊዜ ተከስቷል አሉ። እመኑኝ ያጀማ፣ እኔ ከነ ሙሉ ማስረጃ ነው የምነግራችሁ። ኢትዮጵያ ውስጥ፣ ኢትዮጵያ ላይ አዲስ አበባ ላይ አሉ ወንዶች ቪላ ቤት ተከራይተው፣ አዳምጡኝ፣ ከነ መረጃ አለ። ቪላ ቤት ተከራይተው አምስት ስድስት ወንዶች ሆነው ቁጭ ብለው ስራቸው አረብ ሀገርና የተለያየ ሀገር ሴቶችን ስልክ ማውራት ብቻ ነው። አንዱ 2 ሳምንት 3 ሳምንት ይጀነጅናታል። እዚህ ጋር ይመጣሉ። አሁን ያያታል። ሰላም ነው፣ እንዴት ነሽ? አለን ጽሁፍ ምናምን። ልጆቹ ምላስ የሆኑ ናቸው። ይጽፋል ይጽፋል፣ 2 ሳምንት ሙሉ ይጽፍላታል። ከዛ በ inbox ላይ ይመጣና እኔ እኮ ወንድምሽ ነኝ እንዲህ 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 እያለ እንዲህ እያለ ቴሌግራም ላይ ከቴሌግራም እንደዚህ እንደዚህ እያለ በውስጥ ያናግራታል። እቺ ልጅ ደግሞ ምስኪን እናቴ እንደዚህ ታማብኝ እንደዚህ ሆና ሆስፒታል ገብታ ምናምን ይላል። እንዲህ እያሉ ፎቶ ይልክላታል። ይህን ካላረግሽልኝ ይላታል። ብር ትልክለታለች። ልጁ ራሱ ቀርቦ በስነ ስርዓት ፊቱን ደብቆ ተናግሯል። በእውነት ነው የምላችሁ። እኛ እንደዚህ ቤት ተከራይተን ቁጭ ብለን ስራችን፣ ከዛ እኔ እንደምን ብዬ የተወሰነ ገንዘብ ወስዳለሁ። ለእኔ ካልተሳካልኝ አንደኛው ጓደኛ ይሰከለታል። ስራችን ይሄን ነው። ሴቶቹን ደውለን አናግረን እንደዚህ ገንዘብ መቀበል ብሎ በስነ ስርዓት ፊቱን ሸፍኖ ዩቱብ ላይ ተለቋል። አይታችሁታል? አላያችሁትም? አሉ ሰርቶ የማይበሉ በዚህ አይነት መንገድ ብቻ። ዛሬ ይሄ ልጅ የዚህ ልጅ ድምፅ ስለወጣ ነው እንጂ እንደዚህ አይነት ልጅ በርካታ ነው ያሉት። በነገራችን ላይ ከዚህ በፊትም እኛ እኮ ዘውጁና ዘውጁና እያላችሁ አበዳችሁ። ያ ዘውጁና እነ ከሌ ጋር እየገባችሁ ነይ ዘውጅሻለሁ። እኛ እኮ ታዲያ እህቶቻችን እንደ ሌሎች ካፍሮች ዲስኮ ቤት አይሄዱም፣ አይጨፍሩም። የት ሂዶ ይጀናጀኑ ታዲያ? አሀ የት ሂዶ ይታወቁ ታዲያ? ዲስኮ አይሄዱ፣ ከቤት አይወጡ እና እንዴት ያግቡ፣ እንዴት ወንድ ይታወቁ እያሉ በውስጥ ሲያጣብሱ የነበሩ አሉ አሉ። ያን ታግለን ያንተን ስንት ነገር ይሄ ነገር ትክክል አይደለም፣ መረጃ አለን፣ እናንተ ቀንታችሁ ነው፣ እናንተ ትዳራችሁ ይዛችሁ፣ እናንተ አግብታችሁ ስትሉ የነበራችሁ ሰዎች ይሄን ፈርተን ነው። ከዛ እኛ እንደዛ ስትወቅሱን እናወጣው ነው ኡስታዝ ወሂድም እንደዚህ አይነት የተበላች ልጅ አለች ምናምን ምናምን ብለው ተናገሩ። ይሄን 200,000 ተቀብሏት ምናቃት ልጅ ነው ምናምን ብለው ተናገሩ ኡስታዝ ወሂድ። አሉ እንደዚህ አይነት ሌቦች፣ ይቅርባችሁ። ካገባችሁ በስነ ስርዓት የሚፈልጋችሁ ሰው ወልይ አምር ሂዶ ይምጥና ይጠይቃችሁ ብለን ያ ሁሉ ስንታገል ስንሆን የነበር ለእናንተ ነው። ግን አንዳንዱ ለራሱ ጥቅም ነው፣ ለራሱ follow ነው፣ ለራሱ ቢዝነስ ነው ምናምን ትላላችሁ። ለማንኛውም ይሄ አንዳንድ ሰዎች ሺህ ጊዜ ቢነገራችሁ የማይገባችሁ ሰዎች አላችሁ። ምን አከራከረን? ምን አከራከረን? ስለዚህ ሳውዝ አፍሪካ ላይ ያላችሁ ወንድሞቻችን ይሄ ልጅ ይቅርታ፣ አሁን እኔ አላየሁም። እኔ ቲክቶክ በየጊዜው አልገባም። ይቅርታ እህቷ መጥባለችበት ይቅርታ ጠይቋታል። እህትየው አይደለም ልጅቷን ቪዲዮ ሰርቷል አላችሁ። እስኪ ቪዲዮ share አድርጉልኝ፣ share አድርጉልኝ የኔዎቹ በውስጥ እኔ ማየት ፈልጋለሁ። ቪዲዮ ማየት ፈልጋለሁ። Share አድርጉልኝ። ጠይቡ ሁላችሁም ቪዲዮን share አድርጉልኝ፣ በውስጥ ማየት ፈልጋለሁ። ምን አይነት ይቅርታ ነው የጠየቀው? Share አድርጉልኝ። Okay፣ share አድርጉልኝ ለእኔ በውስጥ